በታክስ ስወራና ሌሎች ወንጀሎች የተጠረጠሩ ግለሰቦች ተከሰሱ። አቶ ዳዊት ብርሃኑ የተባለው ተከሳሽ በታክስ ስወራ ወንጀልና የጉምሩክ ስነ ስርዓት ያልተፈጸመባቸውን ሶፍትዌሮች ከውጭ ድርጅቶች ጋር የግዢ ውል በመፈረም ወደ ሀገር ውስጥ በማስገባት ጥቅም ላይ እንዲውሉ በማድረግ ተከሷል። ሌላኛው ተከሳሽ አቶ መቅደስ አክሊሉ አሸባሪዎችን በገንዘብ በመርዳትና በታክስ ስወራ ወንጀሎች ምክንያት የተገኘውን ገንዘብ ምንጩ እንዲደበቅና ሕጋዊ አስመስሎ በማቅረብ ክስ እንደተመሰረተበት የፌዴራል ፖሊስ መረጃ ያመለክታል። የህብረቱ ጉባኤ በተሳካ ሁኔታ እንዲካሄድ በጎ ፈቃደኞች የላቀ አስተዋጽኦ እንደሚያበረክቱ ተገለጸ። የአፍሪካ ህብረት የመሪዎች ጉባኤ በተሳካ ሁኔታ እንዲካሄድ በጎ ፈቃደኞች የላቀ አስተዋጽኦ ያበረክታሉ ሲሉ የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ገልጸዋል። በምስራቅ ወለጋ ዞን በደረሰ የትራፊክ አደጋ የ11 ሰዎች ሕይወት አለፈ። በኦሮሚያ ክልል ምስራቅ ወለጋ ዞን ሲቡ ሲሬ ወረዳ በተለምዶ ሲኖትራክ በመባል የሚታወቀው የጭነት ተሽከርካሪና የህዝብ ማመላለሻ ሚኒባስ ተጋጭተው የ11 ሰዎች ሕይወት አልፏል። በአደጋው ከሞቱት በተጨማሪ 12 ሰዎች ላይ ከባድና ቀላል የአካል ጉዳት መድረሱን የወረዳው የትራፊክ ደህንነት ኃላፊ ኢንስፔክተር ፈዮ ቡሊ ለፋና ሚዲያ ኮርፖሬሽን ገልጸዋል።